ሰላም ተመልካቾች፣ በዛሬው ቪዲዮአችን የሚሆነው ስለ cardiovascular system የምንመማርበት ቪዲዮ ነው የሚሆነው። እንግዲህ cardiovascular system በውስጡ heart ን፣ blood vessel ና ደምን ወይም blood ን የያዘ ነው። እንግዲህ cardiovascular system በጣም ወሳኝ የሆነ አንዱ physiological system ነው። እንግዲህ በዚህ ቪዲዮ more focus የምናደርገው ስለ heart anatomy ይሆናል ወይም structure ይሆናል። እንግዲህ heart በዋናነት blood ን pump በማድረግ ወይም blood ን push በማድረግ የተለያየ ሰውነት ክፍሎቻችን ወይም ሴሎቻችን ደም እንዲያገኙ፣ ኦክሲጅን እንዲያገኙ ወይም ATP እንዲያገኙ ያስችላል። ስለዚህ heart የሚገኘው chest አካባቢ በስተግራ የሚገኝ ኦርጋን ነው። Vital organ ወይም አስፈላጊ የሆነ ኦርጋን ነው። እንግዲህ heart ብለን የምንጠራው ወይም ልብ ብለን የምንጠራው ክፍል በአራት ዋና ዋና ክፍሎች የተከፈለ ነው። የመጀመሪያው እንግዲህ right atrium ይባላል። ይሄ right atrium የሚባለው በልባችን በስተቀኝ የሚገኝ ነው። ስለዚህ ይህ right atrium deoxygenated blood ይቀበላል ወይም በ carbon dioxide የተሞላን ደም ከ superior vena cava እና ከ inferior vena cava ይቀበላል ማለት ነው። Superior vena cava የምንለው ከተለያየ የሰውነት ክፍሎቻችን በተለይም ከ head፣ ከ neck እና ከሌሎች ከላይኛው የሰውነት ክፍሎቻችን በትናንሽ vein ኦች አማካኝነት የተሰበሰበውን deoxygenated blood ወይንም በ carbon dioxide የተሞላ ደምን received ያደርጋል። ሌላው inferior vena cava የምንለው ትልቁ ደም መልስ ማለት ነው። ይሄ ደግሞ ከታችኛው የሰውነታችን ክፍል ከእግሮቻችን በተለይም እና ከመሀል አካባቢ ወይም ከሆድ፣ ከ stomach፣ ከተለያየ ከ intestine እና ከተለያየ የሰውነት ክፍሎቻችን deoxygenated የሆነውን blood collect አድርጎ ወደ right atrium ይዞ ይመጣል ማለት ነው። ስለዚህ inferior vena cava እና superior vena cava የምንላቸው እነኚህ ናቸው ማለት ነው። በአማርኛው ትልቁ ደም መልስ እንደማለት ነው። የላይኛው ትልቁ ደም መልስ እና የታችኛው ትልቁ ደም መልስ እንደማለት ነው ማለት ነው። ስለዚህ deoxygenated blood ወይም በ carbon dioxide የተሞላ ደም ወደ right atrium ከገባ በኋላ ከዛ በኋላ እንደገና push ይደረግና ወደ right ventricle ይገባል ማለት ነው። ወደ right ventricle ከገባ በኋላ ተመልሶ ከ right ventricle በ pulmonary artery አማካኝነት ደም ይወጣል። በዚህ ጊዜ push ይደረጋል ማለት ነው። Push በሚደረግበት ጊዜ ደም backflow እንዳይሆን ወይም ተመልሶ ወደ right atrium እንዳይገባ protect የሚያደርግ ቫልቭ አለ ማለት ነው። Protect የሚያደርግ ቫልቭ አለ። ይሄ valve ም tricuspid valve ይባላል። Tri ማለት እንግዲህ ሶስት ነው። ሶስት ክፍሎች ወይም ሶስት የተለያዩ separate የሆኑ ክፍሎች ያሉት ነው። ነገር ግን ደምን ወደ ላይ push በሚደረግበት ጊዜ ወይም በ pulmonary artery እንዲሄድ right ventricle contract በሚሆንበት ጊዜ ደም ወደኋላ flow እንዳያደርግ እነዚህ ሶስት ነገሮች በአንድ ላይ በመሆን protect ያደርጋሉ ማለት ነው፣ ወይም closed ይሆናል ማለት ነው። ስለዚህ ይሄ ቫልቭ ይባላል። Tricuspid valve ተብሎ ይጠራል። የት የሚገኝ? በ right atrium እና በ right ventricle መካከል የሚገኝ ቫልቭ ይባላል። ጥቅሙ ምንድን ነው? Blood ወደኋላ move እንዳያደርግ፣ backflow እንዳይኖር ያስችላል ማለት ነው። እንግዲህ ደም ከ right ventricle ወደ pulmonary artery push ከተደረገ በኋላ እንደገና right ventricle relax ያደርጋል። Contract የሆነው relax ያደርጋል። በዚህም ጊዜ እንደገና ተመልሶ ደም ወደ right ventricle እንዳይገባ protect የሚያደርግ ሌላ ቫልቭ ደግሞ አለ። ይሄ ቫልቭ ደግሞ pulmonary valve ተብሎ ይጠራል ማለት ነው። Pulmonary valve ተብሎ ይጠራል። ይሄ ቫልቭ የሚገኘው በ right ventricle እና በ pulmonary artery አማካኝነት ነው ማለት ነው። እንግዲህ pulmonary artery የምንለው ከ right ventricle ደም deoxygenated blood ን ተሸክሞ ወደ lung ይዞ የሚሄድ ማለት ነው። ስለዚህ እንግዲህ pulmonary valve የምንለው እንግዲህ በ right ventricle እና በ right atrium መካከል የሚገኝ ቫልቭ ነው። ይህም backflow of blood from the pulmonary artery into right ventricle ማለት ነው። Backflow እንዳይሆን ያስችላል ማለት ነው። Okay፣ ደም እንግዲህ በ pulmonary artery አማካኝነት ወደ lung ከደረሰ በኋላ ትናንሽ የአየር ከረጢቶች alveoli የሚባለው የአየር ከረጢቶች ከደረሰ በኋላ carbon dioxide ወደ ውጭ ይወጣል ማለት ነው። Carbon dioxide ወደ ውጭ ይወጣል። ኦክሲጅን ደግሞ እንደገና ከሆሞግሎቢን ጋር bind በማድረግ ደም ተመልሶ በ pulmonary vein አማካኝነት ይመጣል ማለት ነው። በ pulmonary vein አማካኝነት ደም ከተመለሰ በኋላ የሚገባበት ደግሞ በ left atrium ይባላል ማለት ነው። Left atrium እንግዲህ deoxygenated የሆነ blood ወደ right atrium ነው መጀመሪያ የሚገባው። ከዛ በኋላ right ventricle ይገባል። ከ right ventricle ወደ lung ይሄዳል በ pulmonary artery አማካኝነት። በ pulmonary artery አማካኝነት deoxygenated የሆነ blood ወደ lung ከደረሰ በኋላ ከ lung ላይ carbon dioxide ይወጣና እንደገና ኦክሲጅን bind ይሆንና ተመልሶ በ pulmonary vein አማካኝነት የመጀመሪያ ወደ heart የሚገባበት ክፍል left atrium ይባላል ማለት ነው። Left atrium ይባላል ማለት ነው። እንግዲህ ይህ oxygenated የሆነ blood ነው ወይም በኦክሲጅን የተሞላ blood ነው ማለት ነው። ከ90 እስከ ከ98 እስከ 100% oxygenated የሆነ blood ወይም ደም ነው ተብሎ ይታሰባል። ስለዚህ ይህንን የያዘ ደም መጀመሪያ ወደ left atrium ይገባል ማለት ነው። Left atrium ከገባ በኋላ እንደገና ደም ወደ left ventricle push ይደረጋል ማለት ነው። Left ventricle push ይደረጋል። Left ventricle ከደረሰ በኋላ እንደገና ወደ ተለያዩ የሰውነት ክፍሎቻችን መድረስ ስላለበት left ventricle ላይ ያለው ደም ፓምፕ ይደረግና ወደ aorta ወይም ትልቁ ደም ቅዳ ውስጥ ይገባል ማለት ነው። ይሄ በሚሆንበት ጊዜ ደም ተመልሶ ወደኋላ flow እንዳያደርግ protect የሚያደርግ ቫልቭ አለ ማለት ነው። ይሄ ቫልቭ ደግሞ bicuspid valve ይባላል። ይሄ two ነው ማለት ነው። ያኛው three ነው፣ እዚህ ጋር ደግሞ two የሆነ ቫልቭ ወይም ክፍሎች ያሉት ነው። ስለዚህ ይሄ protect ያደርጋል ወይም በሌላ ስሙ mitral valve ተብሎ ይጠራል ማለት ነው። ምን ሲያደርግ ምን በሚሆንበት ጊዜ ነው? Left ventricle ላይ ያለው ደም ወደ aorta ወይም ወደ ተለያዩ የሰውነት ክፍሎቻችን ፓምፕ በሚደረግበት ጊዜ backflow እንዳይኖር ይሄ protect ያደርጋል ማለት ነው። እንግዲህ ከ left ventricle ወደ aorta ወይም ወደ ትልቁ ደም ቅዳ ከገባ በኋላ ደም relax በሚያደርግበት ጊዜ left ventricle ተመልሶ ደግሞ ወደኋላ እንዳይመለስ እንግዲህ protect የሚያደርግ ሌላ ቫልቭ ደግሞ ይኖራል ማለት ነው። ይሄ ቫልቭ እንግዲህ aortic valve ተብሎ ይጠራል ማለት ነው። በየትና በየት የሚገኝ? በ aorta መካከልና በ left ventricle መካከል የሚገኝ ቫልቭ ነው ማለት ነው። So ይሄ valve close በሚያደርግበት ጊዜ እንግዲህ ደም ሙሉ በሙሉ ከ left ventricle በ aorta አድርጎ በተለያዩ የሰውነት ክፍሎቻችን distributed ይደረጋል ማለት ነው። So በዚህ መሰረት እንደገና ወደ ሴሎቻችን ወይም ሴል ላይ ይደርሳል oxygenated የሆነው blood። ከዛ በኋላ ሴሎች ከተጠቀሙ በኋላ እንደገና በትናንሽ vein ኦች አማካኝነት deoxygenated የሆነ blood collect ይደረግና ተመልሶ ወደ superior vena cava እና inferior vena cava ይመጣል። በ superior vena cava እና inferior vena cava ከመጣ በኋላ እንደገና ተመልሶ በ right atrium ይገባል ማለት ነው። So በዚህ መሰረት circulation ኑ ይቀጥላል ማለት ነው። Heart ም በራሱ ደም ያገኛል። እንዴት ነው ደም ያገኘው? ከ aorta ከወጣ በኋላ ትናንሽ artery ዎች አሉ። ከዛ ከትልቁ ደም ቅዳ ላይ artery ደም ወይም ደም ከ aorta ላይ ይሸከምና እንደገና ወደ heart ይዞ የሚሄድ artery አለ። ይህም artery coronary artery ተብሎ ይጠራል ማለት ነው። Coronary artery ከትልቁ ደም ቅዳ ወይም ከ aorta ላይ፣ ከ aorta blood vessel ላይ ደምን ይዞ ይሄድና የልብ ጡንቻዎች ደምን እንዲጠቀሙ ያደርጋል። ከተጠቀሙ በኋላ ተመልሶ ደግሞ ወደ right atrium ይገባል ማለት ነው። ይህም ደግሞ የሚሆነው ምንድን ነው? በ coronary vein አማካኝነት ይመለሳል ማለት ነው። So ይህ ነው። እንደገና የ heart ወይም የልብ የተለያዩ ክፍሎች አሉት። እንግዲህ layer አለው። ውጨኛው layer፣ የልብ ውጨኛው layer over የሆነ expand እንዳይሆን protect የሚያደርግ የውጭ የላይኛው layer አለ። ይሄ layer እንግዲህ pericardium ተብሎ ይጠራል ማለት ነው። Pericardium የሚባለው layer ምንድን ነው? በ heart ውጨኛው ክፍል ነው። Over የሆነ expand እንዳይሆን ልብን protect የሚያደርግ ክፍል ነው ማለት ነው። እንደገና ከልብ ምንድን ነው ከ pericardium ቀጥሎ የሚገኘው ጡንቻ አለ ወይም muscle አለ። ይህ muscle እንግዲህ myocardium ተብሎ ይጠራል። Myo ማለት እንግዲህ muscle ማለት ነው። Cardium ማለት ደግሞ heart ማለት ነው ማለት ነው። ስለዚህ myocardium muscle ነው ማለት ነው። ውስጠኛው ክፍል ደግሞ ውስጠኛው layer አለ። ይህ layer ደግሞ endocardium ተብሎ ይጠራል ማለት ነው። Endocardium ተብሎ ይጠራል ማለት ነው። ይሄ endocardium የ blood መቆራረጥ እንዳይሆን ሙሉ በሙሉ completely የደም ፓምፕ እንዲደረግ ያስችላል ማለት ነው። ስለዚህ ይሄ ይኖራል። በዚህ መልኩ ደም move ይሆናል ማለት ነው፣ ወይም የደም circulation ይከናወናል ማለት ነው። ይህን ይመስላል። Thank you።